ሰላም ውድ የአሚና ቻናል ተከታታዮች፣ ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ ማለት ነው ምርጥ የፊት ክሬም ልሰራ ነው ማለት ነው። እንደተለመደው እውነት በጣም አሪፍ ነው። ሰርቼ ስለተጠቀምኩት ላካፍላችሁ ብዬ ነው። ራሳችንን በቤታችን ውስጥ በሚበላ ነገር፣ በምንጠቀመው ነገር ራሳችንን ውብ ማድረግና ራሳችንን መጠበቅ ስለሚኖርብን ተከታተሉኝ። ወደ አሰራሩ ልሄድ ማለት ነው። እዚህ ጋር ባዶ እቃ አለኝ፣ እርድ አለኝ ማለት ነው። እርድ ግማሽ የሾርባ ማንኪያን የተጠቀምኩት፣ እርጎ አለኝ። እዚህ ጋር ሁሌ የምጠቀመው ወይ የበቆሎ ዱቄት ወይ ደግሞ የሩዝ ዱቄት አለኝ ማለት ነው። ለዛሬ የሩዝ ዱቄት ነው የምጠቀመው። ማር አዘጋጅቻለሁ ማለት ነው። አሁን ተከታተሉኝ። እሺ ውድ ተከታታዮቼ መጥቻለሁ ማለት ነው። እዚህ ጋር እርጎ እጠቀማለሁ። መጀመሪያ እርጎ አረጋለሁ። ባዶ እቃ አዘጋጅቻለሁ ማለት ነው። አንድ ማንኪያ እርጎ ነው የተጠቀምኩት። እዚህ ጋር ዱቄት የበቆሎ ወይ ደግሞ እንደውም ካለ የሽምቡራ ራሱ በጣም አሪፍ ነው። እሺ ቆይ የሽምቡራ ደግሞ አዘጋጃለሁ። ለአሁን የለኝም ማለት ነው። የሩዝ ዱቄት ነው ማለት ነው። ያው የሩዝ ዱቄት ሁሌም ነው የምጠቀመው እኔ። ያው ሁለት አደርጋለሁ ማለት ነው። እዚህ ጋር እርድ አለኝ። እርድ ጨምርበታለሁ። በጣም አሪፍና ቀለል ያለ አሰራር ነው ማለት ነው የምሰራው። እውነት በጣም ትወዱታላችሁ፣ እመኑኝ። ቀላል ቀላል ነው። የዛሬው እንደውም በጣም ቀለል ያለ ነው። ማር አለኝ እዚህ ጋር ማር እጠቀማለሁ ማለት ነው። ከዛን አንድ ላይ እንመተዋለን። በቤታችን ውስጥ እውነት በቀላሉ መንገድ በቀላሉ ራሳችን ስራችን እየሰራን፣ እኔ አሁን ስራዬን እየሰራሁ ነው የማዘጋጀው ስራ ቦታ ሆኜ ማለት ነው። በጣም ነው የምትወዱት ከምር ምርጥ ሆኗል ማለት ነው። ባዶ እቃ አመጣና እዚህ ጋር ባዶ እቃ አለኝ። ከተረፈኝ ፍሪጅ አደርገዋለሁ ማለት ነው። ከተቀባው በኋላ እንደዚህ እንገለብጠዋለን። በጣም የምትወዱት እውነት እመኑ ትወዱታላችሁ። በጣም ነው የምጠቀመው ብዙ ጊዜ ማለት ነው። አሁን ተመልሼ ደግሞ እየተቀባው እመጣለሁ። ጠብቁኝ፣ ተከታተሉኝ። ሰላም ውድ ተከታታዮቼ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ቅድም ያዘጋጀሁትን ይኸው ልቀባ መጥቻለሁ ማለት ነው። እጄን ታጥቤያለሁ፣ ፊቴን ታጥቤያለሁ። ዛሬ ከፊቴ ነው የምጀምረው። እጄን አልቀባም ማለት ነው። ያው ግን በኋላ እቀባለሁ ስራ ስላለኝ ነው። አሁን አንዴ ስለጀመርኩት ስላዘጋጀው ለእናንተ ላሳያችሁ ብዬ ይዤ መጥቻለሁ ማለት ነው። በማንኛውም ሁኔታ ላይ ሆነን፣ ስራ ላይ ሆነን፣ አሁን እንዲህ እንዲህ ተቀብቼ ትንሽ ስራ አለችኝ፣ እሷን እሰራለሁ። ከ30 ደቂቃ በኋላ ደግሞ እታጠባለሁ ማለት ነው። እና በጣም አሪፍ ነው፣ ሞክሩት እሺ። በጣም የወደድኩት እኔ ስለተመቸኝ እንግዲህ አሪፍ ነው ብዬ ነው። ያው የምሞክረውን ነገር እኔ ከማሳየት ወደኋላ አልልም። እሺ እህቶቼ፣ በቀላሉ ነው መንገድ በቀላሉ ራሳችንን እንደዚህ መጠበቅ እንችላለን። ማር አርጌ፣ እርድ አርጌ፣ እንግዲህ እርድ ማር የሚበላ ነው እንግዲህ የሚጎዳ ነገር አይደለም። የሩዝ ዱቄት፣ የበቆሎ ዱቄት ካላችሁ የበቆሎ ዱቄት ማድረግ ትችላላችሁ። የሽምቡራ ዱቄት ቆይ አዘጋጃለሁ፣ ሁሌ አዘጋጃለሁ እያልኩኝ ሳላዘጋጅ አንዴ ሞክሬ በጣም ነው የተስማማኝ፣ ወድጄዋለሁ። እና እንደዚህ እያደረግን መሳጅ እያደረግነው ወደ ላይ ማለት ነው። ያው ሰዓት እንዳልሻማባችሁ ጊዜም እንዳልሻማባችሁ ለዛሬ እንደዚህ ላሳያችሁና ተመልሼ ደግሞ እመጣለሁ ማለት ነው። ያው አስቀርቼ እኔ በኋላ እጄን፣ እግሬን፣ አንገቴ ስር እቀባዋለሁ። ከ30 ደቂቃ በኋላ እመጣለሁ ማለት ነው። ጠብቁኝ እሺ፣ ተመልሼ እመጣለሁ። ሰላም ውድ ተከታታዮች እንዴት ናችሁ ማለት ነው። ይኸው አሁን ከ30 ደቂቃ በኋላ ከች ብዬ መጥቻለሁ ማለት ነው። ታጥቤ ያው እጄን በኋላ ነው የምቀባው። አሁን ስራ አለኝ። ፊቴን ልቀባ ብዬ ትንሽ ሽፍ ብሎብኝ ሰሞኑን ያው ሙቀት ኃይለኛ ሙቀት አለና ሽፍታ ስላለ እሱን ማጥፋት እየፈለግኩኝ ነው። እና ፊቴ ላይ ትንሽ ነገር ካለ አይመቸኝም። እኔ ለዛ ነው በአላችሁ ነገር ላይ ፊታችሁ ላይ ሙቀት ነው በጣም ሽፍ ይልብናል። ከሙቀቱ ጋር ማለት ነው። ራሳችንን ምንም ፊታችን ጥርት ቢል ምንም እንትን ቢለንም ራሳችንን መጠበቅ አለብን። ዛሬ እንግዲህ ያዘጋጀሁት እርጎና ማር አድርጌ ያው ዱቄት አድርጌ ያለው ዱቄት በሩዝም በበቆሎም ይቻላል። ሽምቡራ ዱቄትም ካለ በሽምቡራ ዱቄት ይቻላል። አንድ ላይ አድርገን ማለት ነው እንደዚህ ውብና ቆንጆ የሚያደርገን ክሬም ነው ያዘጋጀውላችሁ ማለት ነው። ላካፍላችሁ ብዬ ነው የመጣሁት። ጊዜ ሰጥታችሁ ስለምትከታተሉኝ በጣም ነው የማመሰግነው። ባለን ነገር ራሳችንን እንጠብቅ። ያለ ሜካፕ እንደዚህ ውብና ቆንጆ ያደረገኝ ራሴ የምጠቀማቸው ነገር ናቸው ማለት ነው። እንዴት እንደሚያምር እውነት። በዛ ላይ እኔም ቆንጆ በሆንም ግን አሳምሮኛል። ጥርት ያለ በቃ ያለ ሜካፕ ያው ማዳም ቤት ሆኜ እንግዲህ ያው እንደ ማንኛውም ሰው ማዳም ቤት ነኝ ያሉት፣ ማዳም ቤት ነው የምሰራው። ስራ ክብር ነው፣ ግን ባለን ነገር ላይ ባለን አጋጣሚ ራሳችንን ጠብቅ። ሴቶች ራሳችሁን ጠብቁ እህቶች፣ እውነት ለራሳችን ራሳችንን ያለ ነው። ባለን ነገር ላይ ስራ እየሰራን ባለው ነገር ላይ አዘጋጅተን መቀባት ነው። ተጠቅመንበት ደግሞ ለውጡን እናያለን። በመጠቀም ለውጥ አለው። ስንት እህቶቼ ውስጥ እንኳን ታውሩኛላችሁ፣ ፊቴ እንዲህ ተበላሸ፣ ፊትሽ እንዴት ያምራል ለምትሉኝ ይኸው እኔ የምሰራውን ከመጀመሪያ ጀምራችሁ እዩና ተከታተሉ። በመሞከር ነው ለውጥ የሚታየው እኮ። አይተን አንድ ነገር ችላ ከማለት እኛ ሴቶች በጣም ችልተኝነት አለ፣ ከስራም ጋር ይደክመናል። ግን እኔ በጣም ስራ ይበዛብኛል፣ እሰራለሁ አልሐምዱሊላ። ግን የፈለገ ቢሆን ራሴን የምጠብቅበት ጊዜ አላጣም እና ካሰባችሁበት ራሳችሁ የምጠብቁበት ጊዜ ወላሂ አይጠፋም፣ ጊዜ አታጡም። 10 ደቂቃ 20 ደቂቃ ምንም ማለት አይደለችም እኮ እውነት። ዝም ብለን ሞባይል ራሱ ይዘን ጊዜ እንፈጅ የለ እንዴ? እና ራሳችሁን ጠብቁ። የዛሬ ክሬም ሄደው በጣም ለየት ያለ ነው፣ ልስልስ ያደርጋል ፊት እጅ ራሱ ወላሂ እንዴት እንዳሳመረኝ እና ፊታችሁን ጠብቁ። እውነት ሴቶች ራሳችሁን ጠብቁ። እኔ ራስን መጠበቅ የምትጠብቅ ሴት ስወድ እና ራሴ ላይ እኔ ቀልድ የለም። በጣም ነው ራሴ የምወደው፣ ደስ ይለኛል። እና ስንት አመት ለምንኖረው ነው ባለን ነገር ላይ ራሳችንን እንጠብቅላለሁኝ። እንዳላበዛባችሁ እንግዲህ አላምርም? በእውነት በጣም ነው የማምረው። በቃ ከኛ የሚጠበቅ እኮ confidence እና ድፍረት ነው። እውነተኛ ነገር የምንሰራውን ነገር የሚጠቅመውን ነገር ይዘን መቅረብ ነው። ያልሆነ የሆነውን በሀገር በዘረኝነት በወሬ ሰው ለሰው ለማባላት እንደዚህ ሆነ እንዲሆነ ብለን ራሱ ጊዜ ፈጅተን ከምንጠቀም ዩቱብ ላይ እንደዚህ በጥሩ ነገር በምንችለው በሙያችን በማንኛውም ነገር ላይ መተን ለእህት ወንድሞቻችን ብናስተላልፍ ጥሩ ነው እላለሁኝና ከጎን የሆናችሁ ስለምታበረታቱኝ አይዞሽ ለምትሉኝ ሁሉ ከልቤ ነው የማመሰግናችሁ። እውነት comment እያየው ራሱ ደስ ይለኛል። በቃ እንዴት ደስ እንደሚለኝ እስቃለሁ። ተስፋ ነው በቃ ሰው እንደዚህ ሲያበረታችሁ ራሱ እንዴት ደስ ይላል። ወላሂ ሰውን እናበርታ። እንደዚህ አዲስ ጀማሪዎችን በተለይ እናበርታ። ምቀኝነት ለማንም አይበጅም፣ ተንኮል ለማንም አይበጅም። አንድ ሰው ጥሩ ነገር ሲሰራ ከጎኑ እንሁን፣ እናበርታ። ወላሂ የሰው እድገት በቃ ያስደስተን፣ ደስ ይበለን በማንኛውም ሁኔታ ላይ። እውነት ሰው ስራ ፈጥሮ ዩቱብ እኮ በቃ ይሁን አይሁን አላህ ነው የሚያውቀው። ግን የቻልነው አክል ደግሞ አንዴ ከለፋንበት እኛ ድካማችንን አናጣም። እኔ ያው ማዳም ቤት ሆኜ ስራ እንደ ማንኛውም ሰው ሰራለሁ፣ ስራ ይበዛብኝ፣ ግን ራሴን ጊዜ ሰጥቼ ግን በድፍረት ይኸው እንዲወጥቻለሁኝ። በቃ አልሐምዱሊላ በስንት እህት ወንድሞቼ እዚህ ደርሻለሁኝ። በተለይ እኔ ያለሁበት ሀገር እንኳን ተውት፣ መኖሬ ራሱ የሚያውቅ የለም። በቁጥር ግን አሉ። እናንተም ደግሞ ለምታበረቱኝ አራት አምስት ናችሁ፣ አላህ ይስጣችሁ። እንግዲህ ካይሮ ላይ ስንት ህዝብ ስንት ሁለተኛ ኢትዮጵያን ያለው ህዝቡ ህዝብ አይደለም፣ ሰው ሰው አይደለም። እህት ወንድሞች አላችሁ። ግን ሞራን እንኳን የሆነ በቃ እስቲ የለም። ለምንድን ነው እውነት? እስቲ አበርቱ ሰውን ወላሂ በማንኛውም ሁኔታ ላይ ሰው አበርቱ። የሰው እድገት ደስ ይበላችሁ። ሰው እንደዚህ አሁን እኔን አይታችሁ እኮ በእኔ ራሱ ብዙ ነገር መስራት ትችላላችሁ። ወላሂ በቃ አንድ ሰው አንድ ሰውን አይቶ እንደዚህ ለካለ ተብሎ በቃ ደስ አይልም? እድገት ስናድግ እንደዚህ ደግሞ እኔ እችላለሁ እንደዚህ ልስራ ብንል በምንችለው በማንኛውም ነገር ላይ በድፍረት ብንወጣ ምን አለበት? ምቀኝነት፣ ተንኮል፣ ሸር ለማንም አይበጅም። እውነት በተለይ ካይሮ ያለን እውነት ልብ ይስጠን ብቻ በእውነት። ኧረ እንደ ወይ ደግሞ ምንጽር አድርጉና ሲፈልጉኝ አልታይም እንዴ? ቆይ አልታያችሁ? ብቻ ችግር የለውም፣ ያስተዛዝበናል። ሁሉም ለበጎ ነው፣ ያልፋል። እኔ እንደሆነ አልተውም። ብዙ እህት ወንድሞች አፍርቻለሁ ዩቱብ ላይ እያበረቱኝ ከጎኔ ሆነው ለዚህ ያበቁኝ ከአላህ ጋር ክብር ምስጋናዬን አቀርባለሁ። በእውነት ነው የምለው፣ እናንተን በማወቄ ደስተኛ ነኝ። አይዞሽ እያላችሁ ከጎኔ ለሆናችሁ ሁሉ በጣም ነው የማመሰግነው። ወላሂ እንደዚህም አይነት ሰው አለ እላለሁ እና ክፉም እንዳለ ጥሩ አለና እኔ ወደፊት ነው የምሄደው፣ አልተውም። ከቻላችሁ ግን አበርቱ ሰውን፣ ከሰው ጎኑ ነው። YouTuber ራሱ ያላችሁ ስንት አላችሁ እኮ የምናውቃችሁ፣ subscribe ራሱ ስንት ነገር ከጎናችሁ ሆነን በስንት ነገር በስንት ሰው ታመመ ሰው እንዲሆነ እያለ እየተባለ ከጎናችሁ እንኳን ሆነን እኮ ኧረ ሰው ግን ከባድ ነው። እስቲ እህታችንን እንኳን እናበርታት፣ አይዞሽ ምንድን ነው የሚያስፈልግሽ እንኳን አትሉም። ኧረ ካይሮ፣ ኧረ ግብፅ ያላችሁ ኧረ ግን ወላሂ ክፋታችሁ ክፉ ናችሁ። ግን ክፉ ክፉ ግን ጊዜ ያለው ቀን አለው። ኢንሻአላህ አንድ ቀን ሁሉም ነገር እናወራዋለን፣ እንጫወታለን። ብቻ ባለንበት ሰላም እንሁን ማለት ነው። ምን የሰው ክፋት እንደማያስደስታችሁ አላቅም። ወላሂ እኔ የስራ ቦታ ሳያንሰኝ ደግሞ ወላሂ ብቻ በጣም ከባድ ነው። መልካም ቀን። ለማንኛውም ጊዜ ሰጥታችሁ ስለምትከታተሉኝ እህት ወንድሞቼ ኢቱ መንደር አመሰግናለሁ። ኑሩ ክበሩልኝ። ወላሂ እናንተ ናችሁ እያበረታችሁኝ ያላችሁት። ሳዑዲ አረቢያ፣ ዱባይ፣ ጣሊያን፣ ጀርመን፣ የት የት በቃ የት ፈረንሳይ፣ የት ሁሉ ቦታ ያላችሁ እህት ወንድሞቼ ስለምታበረቱኝ በጣም ነው የማመሰግነው። ስለ ካይሮ ተውት፣ እውነት አንድ ቀን በጊዜ ሁሉም ይሆናልና የትም እንሆን የትም ግን እንበረታታ። እኔ በጣም ነው ውስጥ ያዘነው እውነት። እኔ እዚህ ሀገር ካይሮ ከምለው በላይ በእውነት እኔ እንጃ፣ እኔ ብቻ እውነት አላቅም ምን እንደምል፣ ግን ይሁን ለበጎ ነው። በጣም ይከፋኛል ራሱ ያለውበት ሀገር ሳስበው ማለት ነው። የሰው እድገት የማትፈልጉ፣ የሰው እንትን ጥሩ መሆን የማትፈልጉ ለምን እንደሆነ አላቅም በእውነት። እኔ ግን አልተውም፣ ወላሂ አልተውም። ኢንሻአላህ አላህ ይረዳኛል። አንድ ቀን ጊዜ ያለው ለሁሉም፣ ተስፋ አልቆርጥም። የቻልኩትን አክል ይኸው እሰራለሁ ማለት ነው። መልካም ቀን። በሌላ ደግሞ ተመልሼ እመጣለሁ ማለት ነው። Like ማድረግ እንዳትረሱ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ ማለት ነው። መልካም ጊዜ። በሌላ ተመልሼ እመጣለሁ ማለት ነው። በጣም ነው የማምረው ከምር፣ በጣም ከምር በጣም አሳምሮኛል አይደል? እኔ ወደ ተመችቶኛል። የዛሬው ሁሌ የምሰራቸው ነገሮች ለነገሩ ለየት ነው የሚያደርጉኝና ዛሬማ እኔ እንጃ ለየት ነው ያለው እና አመሰግናለሁ። መልካም ቀን ማለት ነው። ተመልሼ በሌላ እመጣለሁኝ። ጊዜ ሰጥታችሁ ስለምትከታተሉኝ አሁንም አመሰግናለሁ። ካጠፋው ደግሞ ይቅርታ። በሌላ ደግሞ ተመልሼ እመጣለሁ ማለት ነው። ተከታተሉኝ እሺ። Like እንዳትረሱ።